ይህ ሰው ልዩ ሰው ነው። ማንነቱና አስተሳሰቡ አይደለም ለ1960ዎቹ አሁን ላለንበት ዘመን እንኳን የሚመጥኑ አይደሉም። ሲበዛ በእግዚአብሔር የሚያምን የአሜሪካ መሪ ነው። በወቅቱ አይደለም በድፍን አሜሪካ በመላው የዓለም ሕዝብም ተወዳጁ ሰው ነበር። ሌላው ቀርቶ የአሜሪካ ባላንጣዋንና የቀዝቃዛው ጦርነት ጉልበተኛ የነበረችውን ሶቪየት ኅብረትን የሚመሩት ክሩቼቭ ሳይቀሩ በጣሙን ወደውት ነበር። አሜሪካ በዚህ መሪ ስር ሆና አንድም ሀገር አልወረረችም። ከየትኛውም ሀገር ጋር ለመዋጋትም አንዲት ጥይትም አልተኮሰችም። ይህ ሰው ሊተኮስ የተነጣጠረ የኒውክሌር ሚሳኤልን ወደ አፎቱ እንዲመለስ ያደረገ፣ በንግግሩ ጸበኞችን ያስታረቀና ከባድ እልቂት ያስከትል የነበረ ጦርነትን ያስቆመ ጀግና ነው። ግና በእግዚአብሔር አማኝነቱ፣ በሰላም ወዳድነቱና እንደ ፍሪሜሰን ላሉ የሚስጥራዊ ድርጅቶች አላሸበሽብም በማለቱና እነሱን ክፉኛ በመቃወሙ በእነሱ በሚዘወሩት በነ ሲአይኤ እና በነ ሞሳድ ሴራ ተገሎ እስከ ወዲያኛው የተሸኘ ሰው ነው። ድር የመሰረተችው ዮኒስ እንዲሁም የአሜሪካ ጠቅላይ አቃቢ ሕግ የነበረው ሮበርት ኬኔዲና በአሜሪካ ታሪክ ከፍተኛ ተጽዕኖ ፈጣሪ በመሆን የሚዘከረው ቴዲ ኬኔዲ ይገኙበታል። በማንኛውም ነገር ተወዳድሮ አሸናፊ የመሆንን ስሜት በልጆቹ ለማጋባት የሚጥር አባት ነበረም። ኬኔዲ ደግሞ ይህን የአባቱን መርህ በሕይወቱ ለመተግበር ከሌሎች በተለየ መልኩ የሚታትር ልጅ ነበር። እህቱ ዩኒስ ስለ ወንድሟ ኬኔዲ ስትናገር ጆን በምንም አይነት ውድድር ወይም በምንም ሁኔታ ውስጥ መሸነፍ አይወድም። እሱም የማይወደው ብቸኛ ነገር መሸነፍ ነው። ጆንን ስሜታዊ የሚያደርገው ነገርም የተሸነፈ እንደሆነ ነው ብላ ነበር። ትምህርቱን ካንተርበሪ በተባለ አዳሪ የካቶሊክ ትምህርት ቤት የተማረ ሲሆን ከሚወዳቸው የትምህርት አይነቶች በስተቀር በሌሎቹ ከአማካኝ በታች ነበር ውጤቱ። በእንግሊዝኛ ቋንቋና በታሪክ ትምህርት ግን የሚወዳደረው አልነበረም። ኬኔዲ የ preparatory ትምህርቱንም በዛው የቀጠለ ሲሆን እንደ መምህራኖቹ አስተያየት ኬኔዲ ካልመሰለው አንድም ነገር አሳምሮ የማይሰራ ተማሪ ነበር። ኬኔዲ በትምህርት ቤቱ እያለ አብዛኛውን ጊዜውን የሚያጠፋው በስፖርት እንቅስቃሴ፣ ከሴቶች ጋር ባል አይነት ጎበዝ አንባቢ ነበር። ይህን የሚያውቀው አባቱም ደብዳቤ በመጻፍ በተደጋጋሚ ሊያነቁት የሚችሉ ቃላትን ይመግበው የነበረ ቢሆንም ተገቢ ያልሆነ ጫና ግን ሊያሳርፍበት አይፈልግም ነበር። ኬኔዲ አብዛኛውን የትምህርት curriculum ባለመውደዱ ውጤቱ ያማረ እንዳይሆን አንዱ ምክንያት ሲሆን በወቅቱ ስያሜ ባልተገኘለት በሽታ ይሰቃይ ስለነበር ለወራቶች ያህል ከትምህርት ቤት ይቀር ነበር። ኬኔዲ ከ preparatory ከተመረቀ በኋላ ወደ ፕሪንስተን ዩኒቨርሲቲ በመግባት ለአንድ ሴምስተር ያህል ከቆየ በኋላ ወደ ሃርቫርድ ዩኒቨርሲቲ ተዛውሮ ትምህርቱን እዛ ቀጥሏል። ኬኔዲ በ1953 ሃርቫርድ ከገባ በኋላ እንደቀደመው ሁሉ ከሚወዳቸው የትምህርት አይነቶች ውጪ ለተቀሩት ትኩረት አይሰጥም ነበር። በዚህ መልኩ ለተወሰኑ ዓመታት ከቀጠለ በኋላ ኬኔዲ ባህሪውን ሙሉ በሙሉ በመቀየር ትኩረቱን ሁሉ ትምህርቱ ላይ በማድረግ አስገራሚ ውጤቶችን ማስመዝገብ ጀመረ። በሃርቫርድ አንድ ዓመት ከቆየ በኋላ በእንግሊዝ የአሜሪካ አምባሳደር ወደ ነበሩት አባቱ ለጉብኝት የተጓዘ ሲሆን እንግሊዝ ከናዚ ወታደሮች አንጻር የጦር ኃይሏ በዚህ መልኩ እንዴት የደከመ ሊሆን ቻለ? ታላቋ ብሪታንያ በናዚ ፊት ይህን ያህል እንዴት አቅመቢስ ሆነች? የሚሉት ጥያቄዎችን መመለስ የሚችልና የመፍትሄ አቅጣጫ የሚያስቀምጥ ሰነድ ለማዘጋጀት ጥናትና ምርምርም ለማድረግ ወስኖ ይህንኑ ጥናታዊ ጽሑፉን የመመረቂያ ጽሑፍ አድርጎ አቅርቧል። ይህ የኬኔዲ ጽሑፍ በመግለጽ በቴሌግራም የደስታ መግለጫን ልከውለት ነበር። ኬኔዲ ከሃርቫርድ ከተመረቀ ከአጭር ጊዜ በኋላ የአሜሪካ ባህር ኃይልን በመቀላቀል በአንድ የጦር ጀልባ የባህር ክልል ወንድሙ መገደሉን ተከትሎም የቤተሰቡ ህልሙን የማድረግ ኃላፊነቱ እሱ ላይ መውደቁን የተረዳው ኬኔዲም ያንን ለማሳካት የቻለውን ሁሉ ለማድረግ ለራሱ ቃል ገባ። ኬኔዲ ከባህር ኃይሉ ተሰናብቶ ለተወሰነ ጊዜ ሌንዝ ሚዲያ በሪፖርተር በ1960 በተደረገው ፕሬዝዳንታዊ ምርጫ ከሱ በብዙ እጥፍ የፖለቲካ ተሞክሮ ከነበረው ከኒክሰን ጋር ለመፎካከር ሜዳውን ተቀላቀለ። በወቅቱ በሁለቱ መካከል በተካሄደው በቀጥታ የቴሌቪዥን ስርጭት ክርክር ላይ ኬኔዲ በቀላሉ ከሚበሳጨውና ስሜቱ ቶሎ ቶሎ ከሚለዋወጠው ከኒክሰን በተሻለ መልኩ ተረጋግቶ ክርክሩን በማካሄዱ በዋሽንግተን ዲሲ በተከናወነው በዓለ ሲመቱ ላይም አሜሪካ ከዚህ በኋላ ስሟ ከሰላም ጋር ነው እንጂ ከጦርነት ጋር በፍጹም አይነሳም የሚል ያልተጠበቀ ነገር ግን ሃይማኖት ጠልነትን በአደባባይ በመቃወሙ እንዲሁም እስራኤላውያን ከሌሎች ሀገሮች በተለየ መልኩ ይህን ያህል በአሜሪካ ሊረዱ አይገባም በማለቱ ከውስጥም ሆነ ከውጭ የበረከቱ ፈተናዎች ገጥመውት ነበር። አብዛኛው የሥልጣን ዘመኑንም ሌሎች የሚለኩሱበትን እሳት በማጥፋት ሥራ ተጠምዶ እንዲያሳልፍ የተደረገ መሪ ነበር። በወቅቱ የአሜሪካ የውጭ አጋር የነበረችው ምዕራብ ጀርመን ከምስራቅ ጀርመንና በሶቪየት ስር ከሚተዳደሩ ግዛቶች እየፈለሱ የሚመጡ ስደተኞችን ለመግታት የበርሊን ግድግዳን መገንባቷ ለአሜሪካ ዓለም አቀፋዊ ገጽታ እንደ ጥፊ የሚቆጠር ሲሆን፣ በሌላ በኩል ደግሞ የአሜሪካ ተቋማት ባሳዩት መዘናጋት ምክንያት ሶቪየት በኩባ የተከለቻቸው ድንበር ተሻጋሪ ሚሳኤሎችም አሜሪካውያኑን ሰላም ነስቷቸው ነበር። ከሀገር ውስጥ ደግሞ በመንግስት መዋቅር ውስጥ ሳይሆኑ እያንዳንዱን የመንግስት መዋቅሮች እንደፈለጉት ይቆጣጠሩና እንዳሻቸው ይፈነጩበት የነበሩት በደፈናው Secret Society ና ኢሉሚናቲ እንዲሁም ፍሪሜሰን በመባል የሚታወቁ ቡድኖች የእነሱን አጀንዳ እንዲያስፈጽምና ከተቻለ ደግሞ የእነሱ አባል እንዲሆን እንዲሁም የቡድናቸው መሪ እንዲሆን ጫና ያሳደሩበት ሲሆን፣ ከእሱ በፊት የነበሩትን መሪዎች ይህንኑ የሚያደርጉ የነበሩ መሆናቸውን በማስረዳት መግቢያ መውጫ አሳጥተውት ነበር። ጆን ኤፍ ኬኔዲ ግን ይህን የ secret society ዎችንና የኢሉሚናቲዎችን እንደዚሁም የፍሪሜሰኖችን ፋታ የለሽ ውትወታና ማጨናነቃቸውን አልሰማም ብሎ በእግዚአብሔር አማኝነቱ በመቀጠሉ ሳቢያ የሴኔቱ የተወካዮች ምክር ቤት አባላትን ጨምሮ ሌሎች የአገሪቷ የሲቪል ተቋማትም ስራውን በማደናቀፍ ተጠምደው የነበረ ሲሆን፣ ለበርካታ ፈተናዎች ዳርገውት ብዙ ማስፈራሪያዎችም ሰንዝረውበት ነበር። ሆኖም ኬኔዲ ለሚያምንበት መርህ ፍጹም ቁርጠኝነት የነበረው በመሆኑ ከኩባውና ከጀርመኑ ስንክሳር እኩል ከውስጥም ሆነ ከውጭ የነበሩ መሰል በርካታ ፈተናዎችን መወጣት ችሎ ነበር። አፕሪል 21 ቀን 1961 በኒውዮርክ ከተማ በነበረው የውይይት መድረክ ላይ secret society ዎችን፣ ኢሉሚናቲዎችንና ፍሪሜሰኖችን በአደባባይ በመወረፍ እኛ አሜሪካውያን እነዚህ እኩይ ቡድኖች እንዲቆጣጠሩንና ቀጣይ ትውልዶቻችንንም እንዲመርዙብን መፍቀድ የለብንም የሚል ድንቅ ንግግርን ተናግሯል።
The very word secrecy is repugnant in a free and open society. And we are, as a people, inherently and historically opposed to secret societies, to secret oaths, and to secret proceedings.
አሜሪካ ከሁሉም ተቋማትና ቡድኖች በላይ ጎልታ መታየት ያለባት ሀገር ናት። የትኛውም ምስጢራዊ ቡድንም ሆነ ተቋም ከአሜሪካ ሊበልጥ አይችልም። Secret Society ም ሆኑ ኢሉሚናቲ እንዲሁም ፍሪሜሰን በምንም ተአምር ሁሉም የአሜሪካ የበላይ ተቆጣጣሪ ሊሆኑ አይገባም። እናንተ የጋዜጣና የቴሌቪዥን ሰዎችም ለሚሰጧችሁ ብርና ዝና ብላችሁ እነሱንና ተግባራቶቻቸውን እያገዘፋችሁ ሀገራችሁን አሜሪካን አታርክሱ። እነሱ ልክ ሚዲያዎችን እንደተቆጣጠሩት ሁሉ አሜሪካንም መቆጣጠርና እንዳሻቸው መዘወር ይፈልጋሉ። እኛ ይህ እንዲሆን መፍቀድ የለብንም። ይህ ሐሳባቸው እውን ከሆነ ግን እመኑኝ የልጆቻችንም የልጅ ልጆቻችንንም ጨምሮ አጠቃላይ በቀጣይ የሚመጡ ትውልዶች መበላሸታቸውና ከፈጣሪ መራቃቸው አይቀርም።
በወቅቱ ኬኔዲ ከአሜሪካ ውጭ የገጠሙትን በጣም ጥቂት ፈተናዎች በሙሉ ያለ አንድም ወረራና አንዲት ጥይት ሳይተኩስ በስኬት ተወጥቷል። ከነዚህ መሃል አንዱ የነበረው አሜሪካ ኩባን ለመውረር አቅዳ ሶቪየት ከኩባ ጋር በነበራት ወዳጅነት ምክንያት ሳትወረር የቀረች ቢሆንም፣ ኬኔዲ በብልሃት በተሞላው አካሄዱ ኩባ የኒኩሌር መሳሪያ እንዳትታጠቅ የማድረግ ዓላማውን አሳክቷል። ከዚህ ባሻገር የኒኩሌር መሳሪያ ፉክክር የሚፈጥረውን ጭንቀት ለማስቀረት የሚያስችልና የኒኩሌር ሙከራ ማድረግን የሚያግድ ስምምነት አሜሪካ፣ ሶቪየት ኅብረትና እንግሊዝ የጋራ ስምምነት ላይ ደርሰው በሰላም እንዲፈራረሙ የአንበሳውን ድርሻ ተወጥቷል። በወቅቱም የሰላም ስምምነቱ እውን እንዲሆን ትልቅ አስተዋጽኦ ያበረከተው ጆን ኤፍ ኬኔዲ በ June 10 ቀን 1963 ላይ በአሜሪካ ዩኒቨርሲቲ የምርቃት ሥነ ሥርዓት ላይ ስለ ሰላም ያደረገውና የአሜሪካ ባላንጣዎችን አክብሮ ለሰላም የጋበዘበት ንግግሩ በእጅጉ አስደናቂ የሆነና ዋናውን አስተዋጽኦ ያበረከተ ነው።
The most important topic on earth, peace. What kind of a peace do I mean, and what kind of a peace do we seek? Not a Pax Americana enforced on the world by American weapons of war.
የዓለማችን ትልቁ ጉዳይ መሆን ያለበት ሰላም ነው። ሰላም ሰፈነ ማለት ደግሞ ሌሎች ከባድ ነገሮች በቀላሉ መፍትሄ ያገኛሉ ማለት ነው። ሰላምን በጦርነት በማሸነፍ ብቻ እናገኛለን ብለን የምናስበው ፍጹም ስህተት ነው። ግን ሁሉንም እኩል የሚያደርግና ለአሜሪካውያን ብቻ ሳይሆን ለየትኛውም ሀገራት ዜጎችና የዓለም ሕዝቦች ያለ ስጋት መኖርን ማምጣት የሚችል ሰላም ላይ መድረስ ከሁሉም ነገሮች በላይ ትልቁ ስኬት ነው። ይህን ስናሳካ ነው ለልጆቻችን ጥሩ ሀገር ፈጥረን ማለፍ የምንችለው። ፊት ለፊታችን የተጋረጠውን የኒውክሊየር ጦርነት በሰላም ካልቋጨነው ውጤቱ አሸናፊ በሌለበት ሁኔታ ተያይዞ መጥፋት ነው የሚሆነው። ከዚህ አንጻር እኛም ወዳጆቻችንን እንዲሁም ባላንጣዎቻችንን እኩል የሚያደርግና ለሁሉም የሚሰራ ሰላምን መፍጠርና በዚህ ላይ መስማማት አለብን።
ጆን ኤፍ ኬኔዲ በሀገር ውስጥ ከገጠሙት ፈተናዎች መሃል ዋናዎቹና ለሞት ያበቁት አራት ነገሮች ናቸው። የመጀመሪያው secret society ዎችን፣ ኢሉሚናቲዎችንና ፍሪሜሰኖችን በፊት እንደለመዱት የመንግሥት መዋቅሮችንና የ state ሚዲያዎችን እንዲሁም ህብረተሰቡን እንዳሻቸው እንዳይዘውሩትና እንዳይቆጣጠሩት መከልከሉና የለመዱትን ነጻነት ማሳጣቱ ሲሆን፣ ሁለተኛው ደግሞ የጥቁር አሜሪካውያንን ፖለቲካዊ ተሳትፎና የመምረጥና የመመረጥ መብታቸውን የሚያረጋግጠውን Civil Rights Act የተሰኘውን ሕገ ደንብ ሥራ ላይ እንዲውል ማድረጉ ነበር። ከዚህም ባለፈ ኬኔዲ ጥቁር አሜሪካውያን በተለያዩ የመንግሥት ሴክተሮች ውስጥ እንዲሰሩና እንዲገለገሉ በሮችን ክፍት ማድረጉ በአሜሪካ ፖለቲከኞችና በሦስቱ ምስጢራዊ ቡድኖች ጥርስ አስነክሶበት ነበር። በወቅቱ ሕጉ ከመጽደቁ በፊትም ቢሆን ማርቲን ሉተር ኪንግን ጨምሮ ሌሎች ጥቁር ፖለቲከኞችና አክቲቪስቶች የሚገኙበትን ሕዝባዊ መድረኮች የመንግሥት ደህንነቶችን በመላክ ለተናጋሪዎች ጥበቃ እንዲደረግ ያደርግ ነበር። ሦስተኛው ምክንያት ደግሞ በእግዚአብሔር ከልቡ የሚያምን የሃይማኖት ሰው መሆኑ ነበር። ይህ ጉዳይ በተለይ ሦስቱ የሚስጥር ማኅበራትን ክፉኛ ያበሳጨና በይፋ ጠላታችን ብለው እንዲቆጥሩት ያደረገ ነበር። አራተኛው ደግሞ Jewish ኦች እሱን ክፉኛ መጥላታቸው ነው። ለዚህ ደግሞ ምክንያቱ እስራኤል እንደ ማንኛውም አይነት ሀገር ስለሆነች ይህን ያህል መረዳትና መታገዝ የለባትም፣ የአሜሪካ ሀብትም ወደ እስራኤል መጉረፍ የለበትም በማለቱ ነበር። እስራኤል በመካከለኛው ምስራቅ ነዋሪዎች ላይ የምታደርሰውን ጥቃትም ማቆም አለባት የሚል አቋምን በማራመዱ በጣም ጠልተውት ነበር። ከኬኔዲ ራስ ምታቶች ሌላኛው ደግሞ deep state በመባል የሚታወቁት በዋሽንግተን ተቀምጠው ባለሥልጣናትን በመደለል የተወሰኑ አካላትን ፍላጎት ለማስጠበቅ የሚንቀሳቀሱና ለራሳቸው የተለያየ ስያሜ የሚሰጡ ቡድኖችም እሱ የካቶሊክ እምነት ተከታይ በመሆኑ የካቶሊክ ቤተ ክርስቲያን እንደ ተቋም ከዛ በፊት ፈጽማቸው በነበሩ ተገቢ ያልሆኑ ተግባራት ሳቢያ አስቂኝ በሆነ መልኩ እሱን ባልዋለበት ሊከሱት ይዳዳቸው ነበር። ጆን ኤፍ ኬኔዲ በወቅቱ ሃይማኖታዊ ጉዳይን በተመለከተም እኔ የመጀመሪያው ካቶሊክ የአሜሪካ ፕሬዝዳንት መሆኔን አውቃለሁ። በእግዚአብሔር በማመኔ በርካቶች ጫና ሊያሳድሩብኝ ይሞክራሉ። እኔ የምነግራችሁ ነገር ግን እኔ ካቶሊክ የሆንኩት እንደ ግለሰብ እንጂ እንደ ፕሬዝዳንት አይደለም። አንድ ፕሬዝዳንት የሁሉንም ሰው ቀለምና ጎሳ እንዲሁም የሁሉንም ሃይማኖት ተከታይ ማክበርና መብቱን ማስጠበቅ አለበት። እኔም ያለምንም የልዩነት መስፈርት የሁሉም አሜሪካውያንን ጥቅም በተቻለ መልኩ በእኩል ማስከብር የመጀመሪያው የአሜሪካ ፕሬዝዳንት ነኝ። በዚህም የሚመጣብኝ ነገር ካለ ለመቀበል ዝግጁ ነኝ ብሎ ነበር። በእርግጥም በርካታ የአገሪቷ ፖለቲከኞች፣ ሦስቱ የሚስጥር ማኅበራት፣ አክራሪ አይሁዶችና የ deep state ዘዋሪዎች ኬኔዲ በመሪነቱ ከቀጠለ ሕልውናችን ማክተሙ አይቀርም ብለው ስላሰቡ የሰላም እንቅልፍ አይተኙም ነበር። ይልቁንም ዘውትር የፈተና ፍላጻዎችንና አስቸጋሪ ደንቃራ የሆኑ ጋሬጣዎችን በጋራ ሲሸርቡበት ውለው ያድራሉ። ግና የኬኔዲ ተቀባይነት ከድፍን አሜሪካ አልፎ በመላው የዓለም ሀገራት ዘንድ ሲናኝና በመላው ዓለም ተወዳጅነቱ እያደር ሲጨምር ነገሮች በዚሁ ከዘለቁ ማጠፊያው ስለሚያጥረን ከወዲሁ ማስወገድ አለብን ብለው ወሰኑ። ህዳር 22 ቀን 1963ም ጆን ኤፍ ኬኔዲ በዳላስ ከተማ በክፍት መኪና እየተዘዋወረ ሳለ በጥይት ተገድሏል። በወቅቱ ኬኔዲ ገና የ46 ዓመት ጎልማሳ ነበር። በግድያው ዙሪያ ያሉ በርካታ እንቆቅልሾች ዛሬም ድረስ ያልተፈቱ ሲሆን በሞሳድና በሲአይኤ ተባባሪነት በአምስቱ ጠላቶቹ ሕይወቱ እንደተቀጠፈ በርካታ ማስረጃዎችና ማረጋገጫዎች ወጥተዋል። ጆን ኤፍ ኬኔዲ በእጅጉ ከሚወዳት ከባለቤቱ ከጃኩሊን ጋር ከ10 ዓመት በላይ በትዳር የቆዩ ሲሆን አራት ልጆችንም አፍርተው ነበር።